በምድር ላይ እኔ ብቻ በኃጢአት ብላሽ መሞት የሚገባ።
ምን ሆነ ነው የቆሰልከው?
ሰክሬ ወድቄ ነው።
ሰክረህ ወድቀህ። ማን ነው ስምህ?
በድሉ ከበደ።
ስንት ዓመትህ ነው?
24።
24። የየት ሀገር ልጅ ነህ?
ከዚሁ ነው፣ ከሐዋሳ። ብዙ አመት ነው። የዛሬ 8 አመት 9 አመት ምናምን የጀመርኩ ሱስ፣ ስምንተኛ ክፍል ሆኜ ማለት ነው።
ስምንተኛ ክፍል ሆነህ የጀመርከው?
አዎ። ጓደኛዬ ነበረ አሁን ራሱ እዚህ ጋር አገኘው አበባየው የሚባል።
አገኘው ና ና ና እስቲ ሮጥ ክፈቱለት እስቲ።
ክፉ አመሌን አይቶ ከቶ ያልሰለቸው።
Friend ነው?
አዎ፣ ጀለስ ነው።
ጀለስ ነው?
አዎ።
ፈታ ትላላችሁ?
አዎ፣ አብረን ነው ፈታ የምንለው። አብረን 6 7 አመት የሆነ ነው።
ፈታ ስትሉ?
አዎ፣ አናውቅም። ሁሌም አብረን ነው። ጓደኞች ጀማ አለን። ሁሌም የምንገናኝ ሰው ነው። ጠዋት
ስንት ጀማ አላችሁ?
ቢያክል ወደ 20 ምናምን እንሆናለን። በየቀኑ የምንገናኝ።
ከ6 ከ8 ዓመት ያክላል።
አዎ።
በስንት ዓመት ጀመርክ አንተ ሱስ?
16 የሚሞላኝ አይመስለኝም ስጀምር።
አንተስ?
ወደ 16 15 ዓመቴ ላይ ነው የጀመርኩት።
ቤተሰቦች የት ነው የሚኖሩት?
እዚሁ ናቸው። አብሬያቸው ነው የምኖረው።
ምን ይላሉ?
ያ ነግረውኝ ብለውኝ ምን ብለውኝ አቅቷቸው ትተዋል። ጌታ በራሱ ቀን ይመልስ ብለው ማዘር ሁሌ ነው የምጸልየው። አሁን ራሱ ቤት ብትሄድ እየጸለየች ነው። በቃ ግን ከኛ ቤት የተፈጠርኩ ልጅ አልመስልም እኔ።
እንዴት መጣ እዚህ ታዲያ መልካም ወጣት?
እኔ እንጃ church ምናምን መሄድ አልወድም። አንድ መብራቱ የሚባል ጓደኛ አለ እና ሁሌ እንሂድ ምናምን ይለኛል። እኔ አልፈልግም ምናምን እያልኩ አመልጣለሁ ከሱ ማለት ነው። እደበቃለሁ ሳየው ምናምን ማለት ነው። ቅዳሜ ዕለት በተኛውበት ክላሴ ድረስ ገብቶ ልብስ ልበስ ብሎ በግድ ይዞኝ መጣ እዚህ ድረስ ማለት ነው። እና ይኸው እስካሁን እዚህ ነኝ፣ አልወጣሁም ከዛ ቀን ጀምሮ። ሁለታችንንም እሱ ነው ይዞ ነው የመጣው።
አንተስ?
እኔ ደግሞ የዛን ቀን weed የጦፍኩ እያለ አባቴ ነው እኛ ቤት መታደግ ልጅ አለችና ጥሪው ምናምን ነገር ብሏል። ልክ እኔ ቦርሳ ምናምን ይዞ ወዴት ይዞኝ ልሄድ ነው ምናምን እያልኩኝ ያለ አምጥቶ እዚያ ወረደኝና 5 ቀኑንም እዚህ ዋለና እንዳመጣ ብሎኝ ጥሎኝ ሄደ። አልሄድኩም። እዚህ ከዛውን ይኸውና እዚህ ነው dorm ነው እያደርኩ ያለሁት። እንደውም ሐዋሳ ልጅ ሆኜ።
Dorm ነው የምታድረው?
አሁን አባቴ አትምጣ ብሎኛል። በቃ እዚህ ሁነ 5 ቀን ምናምን ብሎኝ እኔ አላውቅም ሁላ እንደዚህ ያን ነገር እንዳለ።
ፕሮግራም እንዳለ።
አዎ መጣሁኝ። በቃ
ፈታ አልክ እዚህ ቁጭ ብለህ?
ተመች ስለ እኔ የምታወራ ነው የሚመስለኝ። ባለፈው በቃ ስለ ሱስ ስለ
ይሄ የተቦጫጨቀው ልብስ ለብሼ ሳስተምር።
አሁን በቃ weed ያለውን ነገር ገጽታ አሁን እንዲህ ስታይ እንደ normal መስላል። ከሱ ብሼ ነው የምታየኝ። እኔ አሁን እዚህ ውስጥ የሚያውቁኝ ሰዎች አሉ፣ በጣም ያውቁኛል። Deal ም ማድረግ ነበር የከረተሱኝም ሊኖሩ ይችላሉ።
ብዙ አመት እኔና እሱ 3 ኪሎ 4 ኪሎ ከሻሸመኔ የመጣን ሐዋሳ እንሸጥ ነበር። ይህን ነገር ቤተሰቡ ላይ አያውቅም።
ነገር ቤተሰብ አያውቅም።
እንደምትሸጡ።
ማግኘት ሱስ ለማድረግ እንደዚህ ማድረግ አለብን ግዴታ ማለት ከቤተሰብ ጋር ብዙም ጊዜ ስለማንገናኝም።
ክርስቲያን ናቸው ቤተሰቦች?
ያኔ ያው ቤተሰቦቼ ክርስቲያን ናቸው፣ ግን አድቬንቲስት church ነው። እስከዚህም እንዲህ እንትን አይደለም።
ትምህርት?
ትምህርት 12 እያለሁኝ አቋረጥኩኝ። Weed ምናምን ነገር መሸጥ ምናምን ሲጀምር weed ብር ምናምን ሳገኝ በቃ ሀብታም መሆን መስሎኝ ነበር።
አሁን ብር አለክ?
የለኝም። ከዛ አሁን እንደውም የሆነ ሰዓት ላይ በቃ የማይሆን mood ውስጥ ገብቼ ነበር። ጓደኞቼ ወደ እብደት ውስጥ እሰማሉኝ ታውቃለህ፣ ጀማችን ውስጥ ግማሹ የተቀነሰ መጣ፣ ሞት፣ ብዙ ነገር እያጋጠመ።
የሞተዋል።
ጓደኛ ነበረኝ 2006 ላይ ራሱን ያጠፋ፣ እሱን የከተበኝ ማለት ይቻላል። ግን እሱ ራሱን እኔ ራሱ suicide ምናምን ማድረግ በጣም ራሴን ለማጥፋት እንትን ነበረ። ግን እሱ ከራሱን ካጠፋ ወዲህ ራሴን ማጥፋት አልወድም። በቃ ጠላለሁኝ። እሱ ለሞኝነት ይመስለኝ ነበር። ዝም ብዬ አጨስኩኝ አልሞትም እንዴ እንደዚህ አይነት አስተሳሰብ ያለኝ ሰው ነበር። እና አሁን አንተ ስታስተምረኝ ስለ ራሴ የምትነግረኝ ነው የሚመስለኝ። እኔ ክላሴን ገብተህ ብታይ ሲጋራ ነው እንዳለ፣ በቃ ምንም አልጠርግም ሁላ እንዳለ የ weed እንትን ነው፣ ፍሬዎች ናቸው። እናትና አባቴ ሁላ እያዩ በቃ እኔ እበሳጨለሁ። እንዲህ አንሳ ምናምን ሲሉኝ ምን አገባችሁ ነው በቃ።
አንተስ?
ያው ነው በቃ አንድ ነው። ክላሳችን ኩሽ ኩሽ ነው የሚለው፣ ሲጋራ ሲጋራ ነው የሚለው። በቃ ጠዋት ብትገባ መጠጥ መጠጥ ላይ ይላል። ማታ ጠጥተን አድረን ማለት ነው። ብቻ የሆነ ጭስ ነው ከነ ኑሯችን ማለት ነው። ወደ 8 9 ዓመት ጭስ ነው በቃ ኩሽን።
ትምህርትስ?
ትምህርት ግቢ መቀሌ ግቢ ሁለተኛ ዓመት ተማሪ ነበርኩኝ። ተባረሪ መጣሁኝ። አልማርም። ፈተና ሲኖረን ማታ ጠጣለሁ ምናምን ነገር።
ክርስቲያን ናቸው ቤተሰቦች?
አዎ mother በጣም ክርስቲያን ነች። Father ም በጣም ክርስቲያን ነው። አሁን ነፍሱን ይማረው እንጂ የለም እሱ። Mother አሁንም ቢሆን ቤት ብትሄድ የጸለየች ነው አሁን ድረስ ማለት ነው። ሁሌ ጸሎት ላይ ነች mother ሁሌ ማለት ነው። በእሷ ጸሎት ነው እኛ በህይወት የኖር ነው ላይ በቃ እሷ ፈጣሪን የለመነች።
ይሄን አሁን አንተ ለእኛ የነገርከን ለእሷ ነገራት እስቲ።
ኧረ ማሜ በጣም አመሰግናለሁ ተስፋ ስላልቆረጥሽ ሁሌ እኔን እያልሽ ከጌታ ጋር ስለምትገናኝ በጣም አመሰግናለሁ። ይቅርታ ከዚህ በኋላ ክስሻለሁ፣ ጥሩ ልጅ ሆናለሁ። እስካሁን ስላደረግሽልኝ ሁሉ አመሰግናለሁ።
እኔ እናቴን በቃ የበደልኳት ነው የኖርኩት ማለት ይቻላል። እና ሁላ እኔ እናቴን እንዲህ ወድሻለሁ ምናምን ብዬ አላቅም። ሁላ እንደዚህ አይነት ነገር የለብኝም መጀመሪያ ማለት ነው። ብር ምጠይቅ ከሆነም ጠይቄ ምናምን ዞር ማለት ነው። እኔ ሰላም ብያት ሁላ አላቅም። ስለ እናት ምናምን ስነግር በጣም በቃ እኔ ምንም አድርጌላት አላቅም፣ ግን ሁሌ እንደ ጎረርኩባት ነው ይገርመኝ ነበር። አሁን በቃ
ምንም አድርገላት አታውቅም፣ ግን ትጎርርባታለህ ዝም ብለህ።
ምንም ነገር እኔ ምንም ነገር አድርጌላት አላቅም፣ ግን ሁሌ እንትን እንዳልኳት ነውና እናቴን በድዬሻለሁኝ፣ ከልቤ ነው ይቅርታ፣ እወድሻለሁኝ።
ኢየሱስ በምድር ላይ ፈልጌ ያጣው እሱ መሳይ፣ ኦ ስለዚህ እኔ አመልካለው ቀሪ ዘመን።